ሰላም ሰላም፣ እንዴት ናችሁ? ሙስሊምም ክርስቲያንም ባላችሁበት ቦታ ሰላማችሁ ብዝት ብዝትዝት ይበል። እግዚአብሔር አምላክ ክፉን ያረቅላችሁ፣ ያሰባችሁትን ያሳካላችሁ፣ ስራችሁን ይባርክላችሁ፣ በመንገዳችሁ ሁሉ እሱ ጥላ ከለላ ጋሻ ይሁንላችሁ። ሙስሊምም ክርስቲያንም ከሆናችሁ ቤተሰቦቻችሁን እንደ እምነታችሁ እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ እያልኩኝ ብቅ ጥልቅ ፈካ ደመቅ ነጠፍጠሽ ጠንቧ ብዬ ዛሬ መጥቻለሁ በድጋሚ። እኔ በነሄሉ ስሰራ እግዚአብሔርን በጣም ነው ደስ የሚለኝ። ብዙ ሰውም የነሄሉን ስሰራ ነው ደስተኛ የሚሆነው ማለት ነው። ከዚህ በመቀጠል ድምፄን ቀስ እያልኩ ነው የማወራው ማለት ነው። ከዚህ በመቀጠል እንግዲህ በዓልን በማስመልከት ልዑልና ሄሉ እንደዚሁም ያብ ብቅ ፈካ ደመቅ ነጠፍጠሽ ጠንቧ ብለው አክብረዋል ማለት ነው። በጣም ነው የሚያምሩት፣ ያምርባቸዋል። ግን ያብንም የአበሻ ቀሚስ የአበሻ እንትን ብታስለብሺው ደስ ይለን ነበረ። ምክንያቱም ሶስታችሁም ፏ ብላችሁ ብትቀርቡ ብዬ ነው የማስበው። ከዚህ በመቀጠል ያው እኔ አስተያየት ስሰጥ እንደ ማንኛውም ሽፍን ሽፍንፍን ምናምን ሁኜ አልሰጥም። የተሰማኝን ስሜት ነው ፊት ለፊት የምናገረው ማለት ነው። ምክንያቱም ሁላችንም የሄሉን ውድቀት ስለማንፈልግ እኔ አብሶ አልፈልግም። እግዚአብሔር ምስክሬ ነው። እኔ በጣም ግልጽ ተናጋሪ ነኝ። ያየሁትን ፊት ለፊት ተናጋሪ ነኝ ማለት ነው። ከዚህ በመቀጠል ያብና ሄሉ እንደዚሁም ልዑል ያው ፏ ብለው በዓልን አክብረዋል። ደስ ይላል። በጣም አምሮባቸዋል። ሄሉ ደግሞ ሹሩባ በጣም ነው የሚያምርብሽ። ይሄ ስራ ከጸጉርሽ ጋር ከፊትሽ ጋር ሄዷልና በዚሁ ቀጥይ እንልሻለን። እንደምወድሽ ጠንቅቀሽ ታውቂያለሽ። ስህተትም ካየው ፊት ለፊት ተናጋሪ ነኝ። ይህንንም ባህሪን ማንም ሁሉም የሚያውቀው ነገር ነው ማለት ነው። ከዚህ በመቀጠል ያው በዓሉን እያከበሩ እያለ ሄሉ ጥያቄ ጠይቃቸዋለች እና በጥያቄ ውስጥ ልዑልም የመለሰው አለ፣ እንትናም ያብም የመለሰው መልስ አለና ከዚህ በመቀጠል ያብ ሄሉን ለዓላማ፣ ለትዳር፣ ለህይወት እንደሚፈልጋት በቁም ነገር ከእሷ ጋር ህይወት መስርቶ እንደሚፈልግ ነው ያብ እየተናገረ ያለው። ልዑል ደግሞ ጓደኛሽ ነኝ እያላት ነው። ግን ፍቅር ውስጥ እንደሆነ በደንብ ነው የሚያስታውቀው። አንደኛ ፍቅር ባይኖሩበት ያብ ሲመጣ በጣም እኮ ነው የሚገላምጠው። ደግሞ አስተያየቱ ራሱ የክፉ አስተያየት በስር ነው እንዲህ ነው የሚገላምጠውና ይሄ ልጅ በትክክል ሄሉ ከአንቺ ፍቅር ይዞታል ልጁ ማለት ነው። አንቺ ራሱ ታውቂያለሽ፣ ሳታውቂ ቀርተሽ ሳይሆን ታውቂያለሽ ፍቅር ውስጥ እንደገባ ማለት ነው። ሲቀጥል ደግሞ ስሜቱን መግለጽ አይችልም። ፊት ለፊት ተናጋሪ አይደለም። ገባችሁ? ፊት ለፊት ይሄ በውስጥ መሽቆቆ ነው ሁሉን ነገር በውስጥ የሚይዝ ሰው በጣም ከባድ ነው ለህይወት። እግዚአብሔር ምስክሬ ነው። ሁላችንም ትዳር ያየን ያገባን ሰዎች እናውቃለን። ያብ ደግሞ ፊት ለፊት ተናጋሪ ነው። ስሜቱን ፊት ለፊት ነው የሚያወጣው። ይህም ባህሪ ደግሞ ብዙዎቻችን የምንፈልገው ነው። ውይይት የሚያውቅ ስሜቱን ፊት ለፊት የሚናገር ሰው በውስጡ ቂም በቀል አያውቅም። ይሄ አንገት ደፍቶ እንደዚህ በውስጡ ስሜቱን የሚይዝ ሰው በጣም ከባድ ነው እና ልዑል ፍቅር ውስጥ እንዳለህ በጣም ነው የሚያስታውቀው፣ በጣም ማለት ነው። ምክንያቱም ፍቅር ውስጥ ባትሆን ልዑል ወደ ሄሉ ሲገባ በክፉ ዓይን አታዩም። አስተያየት ራሱ ከባድ ነው። ሄሉ ልዑልን ያብን ስታቅፈው ምናምን ስታቅፈው በጣም ነው የምትቀናው የምትቃጠለው። አስተያየት ጥሩ አይደለም። ስለዚህ ብዙውን ጊዜ ያብ chance ሰጥቶሃል። ፍቅርህን አውጣው፣ ተናገር ተናገር። ወንድም ነህ ወይስ ፍቅረኛ ነህ? ፍቅረኛ ነህ ወይስ ጓደኛዋ ነህ? አውጣው፣ ችግር ያለው አንተ ጋ ነው ብሎ ደጋግሞ እንትን አቅርቦልሃል ማለት ነው። እሱ ግን ሄሉን እንደሚያፈቅራት ለቁም ነገር እንደሚፈልጋት በግልጽ እየነገረክ ነው። በኋላ ያ ሄሉን ለቁም ነገር ፈልጎ ቀለበት አድርጎ ተንበርክኮላት ቀለበት አድርጎ እንደዚሁም ወደ ሽምግልና ወደ ቤተሰብ ከላከ በኋላ ያዙኝ ልቀቁኝ ብትል ማንም አያዝንልህም። ምክንያቱም ብዙ chance ያብ እየሰጠክ ነው። ፊት ለፊት አውጣው፣ ስሜትህን አውጣው፣ እኔን ስታይ ፊት እየተለዋወጠ ነው እና እያለ ነው ማለት ነው። ስለዚህ ሄሉም ደግሞ በእርግጥ ሁለቱም ለእኔ እኩል ናቸው፣ ወንድሞቼ ናቸው ነው የምትዩ። አንቺ በንጹህ ልብ ነው የምትናገሪው፣ ግን ልዑል ፍቅር ውስጥ ነው ያለው። አንቺ እቅፍ ስትዩ ውትፍትፍ ስትዩ ልጁ የባሰ የሆነ ወጥመድ ውስጥ ነው እየተጠመደ ያለው ማለት ነው። የጓደኝነትን አስተቃቀፍ ብታቅፊው እኔ በራሴ በኩል በጣም ነው ደስ የሚለኝ። ይሄ ለፍቅረኛ የሚታቀፈውን አስተቃቀፍ ይሄ ውትፍ የሚለው ነገር ቢቀር ጥሩ ነው። ለወደፊት የሚያስብሽ ሰው፣ ለወደፊት እንትን የሚልሽ ሰው ያንን እንትን action ለሱ ብታሳይ እኔ በጣም ነው ደስ የሚለኝ። እኔ የሚሰማኝ ስሜት ነው። ምክንያቱም እኔም ሴት ነኝ እና ልዑል ደግሞ ፊት ለፊት ራስሽን በደንብ ነው የምታውቂው ፍቅር ውስጥ እንደገባ ማለት ነው። እንደዚህ ስታቅፊው እንዲህ አሁን ዛሬ ያደረገው ነገር ያብን ለማስቀናት ያሳየው አክሽኖች ነበሩ። ግን ያብ ምንም ነገር አልመሰለውም። እግዚአብሔርን ምንም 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 ነገር የተነበበለት ነገር የለም እና እንዲህ ውትፍ እቅፍ ምናምን ስታድጊ ጨፍር ምናምን በሚለው ጊዜ ያብን ለማናደድ ነበረ ነገሩ ማለት ነው። ግን ያብ ደግሞ እንደዛ አይደለም። በአንቺ ጎንም ተናግሯል። አንቺን ጠንቅቄ ነው ማቅሽ እና አንቺ እሱ ግን በጓደኝነት አይደለም አፈንዳው አውጣው አውጣው እያለ ነው። ግን ያ በፍቅር እንደሚፈልግሽ ግልጽ አድርጎ ተናግሯል። አንቺም ደግሞ አቀባበልሽ መልካም ይመስለኛል እና በኋላ ይሄ ነገር እኔ በጣም ምፈራልሽ ሄሉ፣ ይሄ ነገር እስከ በቀል እንዳያደርሳቸው በጣም ነው የምፈራው። ያንቺን ልብ የምናውቀው ጠንቅቀን እናውቃለን። ሁሉም ያንቺን ልብ ጠንቅቆ ያውቃል። ሰውን ማስቀየም አታውቂም። ሰው እንዲያዝንብሽ አትፈልጊም። ግን እነዚህ ሁለት ልጆች ወደ በቀል እንዳይገቡ በጣም ነው የምፈራው። እና አንቺ አላማሽን አስተካኪ። ያብ ለወደፊት የሚፈልግሽ ነው። አሁንም ዛሬም ደግሞልሻል። ከመጀመሪያው ጀምሮ የተናገረውን ቃል ነው የደገመልሽ ማለት ነው። አንቺም ደስተኛ ነሽ በሰጠሽ መልስ ምናምን ማለት ነው። ግን ከልዑል ጋር ያለው ነገር ይሄ ቅፍ ውትፍ የምትዩ ነገር እኔ በጣም የፈራሁት ነገር ደግሞ ስለሚደርስ ነው። ከዚህ በፊትም ብዙ ለፍልፍ ያለው እንዳልክ የተነሳ ብዙ ለፍልፍ የደረሱትን ነገር ስለማቅ ነው። እና እንደዚሁም የምፈራልሽ ነገር አለ። በጣም ነው የምፈራው እነዚህ ልጆች እስከ በቀል እንዳይሄዱ። ሄሊ እኔ የእህትነት ነው የምመክርሽ። ያንቺን ደስታ፣ ያንቺን ለውጥ፣ ያንቺን ፍቅር አግብተሽ ወልደሽ ነው ማየት የምንፈልገው። ከማይሆንሽ ሰው ጋር ግን ጊዜሽን ደግሞ እንድታባክኝ አንፈልግም። ለህይወት የሚፈልግሽ ልዑል ነው። በግልጽ ነው እየነገረሽ ያለው፣ እየተናገረ እና በፊት ለፊት እየተናገረ ነው። እናወራበታለን ብለሻል። ህይወትሽን አውሪ፣ ጊዜሽን አሳልፊ፣ life ሽን ቀጭቅጭ። ሄሉ እኔ እህቴ ነሽ። አሁንም ቢሆን ጥፋት ባይ ለጠላት አሳልፌ በፍጹም አልሰጥሽም። ግን የሚሆንሽን ሰው እወቂ። የሚሆን ከማያዛልቅ ጸሎት ለቅስፈት ነው ምናምን የሚባል ተረት አለ። የሚሆንሽ ሰውና የማይሆንሽ ሰው በደንብ ነው የሚያስታውቀውና ራስሽን አዳምጠሽ ህይወትሽን ምሪ። ከምንም በላይ የምፈራልሽ ይሄ አስተቃቀፍሽ ወደ ሌላ ነገር እንዳይገቡ ፈራለሁኝ። ምክንያቱም ልዑል ፍቅር ውስጥ ነው ያለው፣ በደንብ ነው የሚያስታውቀው። ፍቅር ውስጥ ባይሆንማ ልዑል ያብ ሲመጣ አይናደድም፣ ፊቱ አይቀያየርም። ያብን እንኳን ስታቅፊው የተለየ ፊት ምናምን አያሳይ። በደንብ ነው ለነገሩ የምታውቂው፣ አውቀሽ ነው እንጂ እንዳላወቀ የምትሆኘው ማለት ነው። ስለዚህ ይሄ እቅፍ ውትፍ የምትይውን ነገር ከልዑል ጋር ያለውን ነገር እኔ ብትቀንሺ ደስ ነው የሚለኝ። የወንድምና የእህት አስተቃቀፍ፣ ይሄ የጓደኝነት አስተቃቀፎች አሉ። እነሱን ነገር ብትጠቀሚ በጣም ነው ደስ የሚለኝ። ሂዶ ለምክንያቱም ያብ ለትዳር ስለሚፈልግሽ፣ ልዑል ደግሞ ወይም ፍቅር ውስጥ ይሁን ወይም ጓደኛ ይሁን ምንም ግልጽ ያደረገልን ግን ፍቅር ውስጥ ነው ያለው። ስለዚህ እነዚህ ሁለት ልጆች በአንቺ የተነሳ ለበቀል እንደሚደርሱ እርግጠኛ ነኝ። ሄሉ በኋላ እንዳይቆጭሽ፣ እግዚአብሔርን ነው ምልሽ፣ እንዳይቆጭሽ ራስሽን በደንብ አስተካኪ፣ በደንብ ለውጪ ነው እና comment ኦች ደግሞ በሚያዩት በምታደርጊው ነገር comment የተለያየ ነገር ሊጽፉልሽ ይችላሉ። ምክንያቱም ልብሽን አንቺ ነሽ የምታውቂው። የሰው ልብ ሰው መርምሮ አያውቅም። ስለዚህ በምታደርጊው ነገር ነው comment ኦቹ የምንጽፍ። እንኳን comment ኦቹ እኛ ራሱ እኛ አንቺነትሽን በቃ የውስጥሽን የምናውቀው ራሱ ግራ እየተጋባን ስለሆነ ነው ማለት ግራ ይገባናል። ስለዚህ አሁን ዛሬ በደንብ አብራርተሸዋል፣ ገብቶናል። ግን አሁንም ቢሆን ልዑል ፍቅር ውስጥ ነው ያለው። ይሄን ጠንቅቀሽ ራስሽ ታውቂያለሽ። ስለዚህ መቆጠብ ያለብሽን ነገር ተቆጠቢ። ከያብ ጋር መቀጠል ካለብሽ ቀጥይ፣ ካለዛ ደግሞ ያብን የማትፈልጊው ከሆነ የራሱን ህይወት እንዲኖር ማለት መምከር መለወጥ አለብሽ። ምክንያቱም እሱ ቁም ነገረኛ ነው። እንደዚህ ቃቃ ጨዋታ አይፈልግም። ቆፍጠና ነው። ቆፍጠን ያለ ህይወትን የምፈልግ ነኝ፣ መንዘላዘል አልፈልግም እያለ እየተናገረ ነው። የማትፈልጊ ከሆነ ጊዜውን አትፍጂ። በቃ ያ አንተ የምትወዳት የምታፈቅራት እንዳንተ የተረጋጋች ሚስት እንድታጋጥም እፈልጋለሁ፣ እኔ አልሆነም ብለሽ በግልጽ ንገሪው ለያብ። የምትፈልጊው ከሆነ ደግሞ ቀርባችሁ ተነጋገሩ፣ ተወያዩ፣ ተዋወቁ፣ ተግባቡ፣ አላማችሁን ምናምን ተመካከሩ ብዬ ነው የማስበው ማለት ነው። አንዳንድ ጊዜ ተወደናል ተወደናል ብለን ዋይ ዋይ ስንል አወዳደቃችን መጥፎ ቦታ ይሆናል። በእንዳልክ ላይ የደረሰው እጣ ባንቺ ላይ እንዳይደርስ በጣም ነው የምፈራው። ምክንያቱም እሱ ራሱን ሲያካብድ ሲያካብድ ዛሬ አይተሸዋል ምን ቦታ እንዳለ። ነገሮቹን ቁጭ ብሎ ካሰበ በኋላ ጸጸት ላይ ነው። ገባችሁ? ወደ ራሱ ሲመለስ የበደለውን ሰው ሁሉን ይቅርታ እየጠየቀ ያለውና አንዳንድ ጊዜ የማይታዩ ነገሮች ሰውን ገፍተን ገፍተን እግዚአብሔር አምላክ ደግሞ መጥፎ ሕይወት ላይ ይጥለንና ወይኔ ብለን የምንጸጸትበት ጊዜ ይመጣል። እግዚአብሔር ያመጣልንን ሰው የገፋነው መጠን እግዚአብሔር ደግሞ እኛን የሚገፋን ሰው ይሰጠናል ብዬ ነው የማስበው። አሁንም ያብን ገፍተሸዋል ለማለት ሳይሆን አላማሽን አስተካኪ ብዬ ነው የማስበው። እግዚአብሔር ምስክሬ ነው። በአሁን ዘመን ማንም ወንድ ተሰብስቤ ልኑር የሚል የለም። እንደውም እግዚአብሔር አመጣልሽ የምለው ይሄንን ነው። ሁሉም ከሴት ልጅ ብር የሚበላ በሴት ልጅ ሕይወት የሚጫወት ነው ያለው በአሁን ዘመን ማለት ነው። እሱ ግን እኔ ተረጋግቼ ወልጄ ከብጄ ትዳር መስርቼ ከአንቺ ጋር መኖር ነው የምፈልገው እያለ በግልጽ እየነገረሽ ነው ማለት ነው። ስለዚህ የማይሆንሽ ሰው ጋር ወድቀሽ በኋላ እንዳትጸጸቺ ነው የምልሽ። እና አይኖችሽን በደንብ ክፈቺ፣ ግራና ቀኝሽን አዳምጪ፣ የሚጽፍ comment ኦች የሚጽፉልሽን አንብቢ፣ አገናዝቢ። ከመጀመሪያው ህይወት ብዙ ተምረሻል። የሚጠቅምና የሚጎዳውን ሰው በጣም ትለያለሽ ብዬ ነው የማስበው። እንደዚህ ማርያምን መልካም ሰው ከሄደ ሄደ ነው። እንደዚህ ግልጹን እየተናገረ እየለመነሽ ምን ካለ በሆነ አጋጣሚ ምርር ብሎት ከሄደ እግዚአብሔርን ተመልሶ አይመጣም። ስለዚህ እግዚአብሔር የሰጠሽን ሰው አትግፊ ነው የምልሽ። ምክንያቱም እኛ ያግብተን የወለድን ስለምናቅ ነው። ገባሽ? አንቺ በትዳርም የተረጋጋ ፍቅር ውስጥ ምንትን ስላላልሽ አሁን አይታይሽም። የሚታይሽ ዓይንሽ የበራ ቀን ግን የሚቆጭ ጊዜ ይመጣል ማለት ነው። እና ሁለት ወንዶች ይወዱኛልና እንደዚህ እንትን ልበላቸው ላንገላታቸው ብለሽ እንዳታስቢ ማለት ነው። ምክንያቱም በሰው ላይ የሚጫወት የሚወድቅበት ጊዜ ይመጣልና ህይወትሽን ኑሮሽን አስተካኪ ነው የምልሽ። ልዑል ከአንድም ስንት ጊዜ ያብ ግልጽ አድርግ ግልጽ አድርግ አልገለጸውም። በሆነ አጋጣሚ ግን ማለት ነው ልዑል አፍቅሬሻለሁና ቤተሰብ ጋር ሽማግሌ መላክ አለብኝ ቢል ያዙኝ ልቀቁኝ ቢል ማንም አያዝንለትም፣ እሱም አያዝንም። በህዝብ ፊት ከአንዴም ስንት ጊዜ ደጋግሞ እንትን ብሏል። ምክንያቱም አሁን ያብ አላማ ነው፣ አላማ ያለው ልጅ ነው። ስለዚህ ጋብቻ የሚለውን በተግባር የሚፈጽም ሰው ነው ብዬ ነው የማስበው። እና በተረፈ ለምናገርሽ ምንም ምልሽ ነገር እኔ የመሰለኝን ከመናገር ያየሁትን ነገር እኔ ማለፍ አልችልም ማለት ነው። ግን ለአንቺን ወደ ክፋት የሚመራ ነገር በፍጹም ህይወቴ እያለ አላደርግም። የማየውን ስህተት ግን ከመናገር ወደኋላ አልልም። ፊት ለፊት የሚናገር ሰው ሄዱ እንዳጠይ። ምክንያቱም አሁን ያ ፊት ለፊት ተናጋሪ ነው። በቃ ውስጡ እንትን አይልም። በቃ እንደዚህ አይነት ሰው ግልጸኛ ነው። ለህይወት እንኳን ብገቢ በንግግር ነገሮች እንኳን የሆነ ነገር ቢከሰቱ በንግግር የሚፈታ ሰው ነው። ሁሉ ነገሩ ግልጽ ነው። ስሜቱን በግልጽ ነው የሚናገረው። እና ይሄንን ሰው አትክፊ ብዬ ነው የምነግርሽ ማለት ነው። እና ልዑል ደግሞ እየወደደሽ እንዳልወደደሽ ጓደኛንን ነው ከዛ የበለጠ የለንም እያለ ነው። ግን በደንብ ነው አይነ ስውር ራሱ ቢያዩ የሚፈርደው ነው። እና በተረፈ እግዚአብሔር አምላክ ከአንቺ ጋር ይሁን። ምርጫሽን ህይወትሽን ያስተካክልልሽ። በምንጽፈው በምናንተን በምንለው ነገር ሰውን እንዳትቀየሚ። አብሶ ወዳጆችሽ ያዩትን ነገር ባዩት መሰረት ነው። ልብሽን የሚያውቅ የለም ካለ እግዚአብሔር እና ባዩት መሰረት ነው የሚጽፉት ብዬ ነው የማስበው። በተረፈ እግዚአብሔር አምላክ ከእናንተ ጋር ይሁን። አንዳንድ ደግሞ ያብን እንጠላዋለን፣ ጠላችሁት አልጠላችሁት ምን ታመጣላችሁ? ያብ ያስጠላችሁ ሰዎች ያላችሁ ምናምን እግር ይግባላችሁ። እናንተ ጠላችሁት ወደዳችሁት ምን ይቀርበታል? እንኳን እሱ ይቅርና ሄሉ እስከነመፈጠራችሁ አታውቃችሁ። ዝም ብላችሁ አትንጣጡ። ያብ አስተዋይነቱ ቁመና ሁለ ነገር እግዚአብሔር አሟልቶ የሰጠው ልጅ ነው እና የልጅቷን chance ለመዝጋት የምትታገሉ ሰዎች ህይወታችሁ የእናንተ የተመሰቃቀለ ሆኖ የሰውን ህይወት ለማመሰቃቀል የምትሯሯጡ ሰዎች ትገርሙኛላችሁ ማለት ነው። በተረፈ ሄሉ አላማሽን ህይወትሽን አስተካኪ። ይሄ ልዑል ጋር ቅፍ ቅፍ የምትዩ ነገር በመጠኑ የጓደኝነትን አስተቃቀፍ ብታቅፊ መልካም ነው። ዛሬ ባየሽው መሰረት መስክሪ ብትይኝ ዛሬ ልዑል ያሳየው ነገር ያብን የሚያናድድ ነገር ነው። ምክንያቱም እሱን እያየ ነው ቴሌቪዥኑ ሙዚቃ እንክፈት ምናምን action ኑ ራሱ እሱን ለማሱ ያብ ግን አልተናደደም። ኪዳነ ምሕረት ከዝንብም ራሱ አልቆጠረም እና ጨፍሩ ምናምን ብሎ ነው ዘና ፈታ እያለ እያጨበጨበላችሁ የነበረው ማለት ነው። ይሄ ትክክለኛ ሰው መሆኑን ደግሞ የምታውቂው ጭፈራና ዳንስ እንኳን አልችልም አለ። የስራ የዓላማ ዓላማ ያለው ለስራ የሚኖር ሰው እንደሆነ በደንብ ነው የሚያስታውቀው። ሌላ ደግሞ አንዳንድ ሰዎች አላችሁ ምን አባሽ የሚለው፣ እንኳን ሄሉ ይቅርና ምን አባሽ የሚለው ቃል እኔን ራሱ ፍቅር አስይዞኛል። ምን አባሽ ሲል አፉ ላይ ራሱ ደስ ይላል። ይሄ የፍቅር ቃል ነው እንጂ የስድብ ለስድብ አሁን ለምሳሌ እግዚአብሔርን ብለን እኛ እንምላለን እንደ ልምዱ ነው። እሱም ደግሞ እንደ ልምዱ ነውበት ነው ደግሞ ያምርበታል። ምን አባሽ የሚለው ቃል በጣም ነው የሚያምርበት። አፉ ላይ ራሱ ደስ ይላል ማለት ነው። የስድብ እንዳልሆነ ሄሉን ራሱ ይሄ ቃል ራሱ ፍቅር ያስይዛታል ብዬ ነው የማስበው። ምክንያቱም እኛ ሰዎች ብዙውን ጊዜ አንተ አይጥ አንቺ በረሮ ምናምን ብሎ የሚሰድበን ሰው እንትን ላይ እንትን ያ ነገር እንኳን ሲቀር ቅር ቅር ይለናል ማለት ነው። በክፋት የምታስቡ ክፋት የምታስቡ በጭንቅላታችሁ ውስጥ ክፋት ያለ ሰው ነው ማለት ነው። በዚህ ነገር በልምድ ነው ማንም ሰው የሚቀየም የለም። እኛም በውሸትም አንዳንዴ እያመለጠ ማርያምን እንላለን እንደ ልምዱ ነው። በተረፈ ሰላም አምሹልኝ። በተረፈ ሰላም አምሹልኝ። እግዚአብሔር አምላክ ይጠብቃችሁ፣ ከድንገተኛ አደጋ ይሰውራችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። ወዳችኋለሁ፣ አከብራችኋለሁ። እኔ ፊት ለፊት ግልጽ ተናጋሪ ነኝ። የሚወደኝ የሚጠላኝ፣ የምትጠሉኝ ጠሉኝ፣ የምትወዱኝ ውድድድድ ነው ማደርጋችሁ። እኔ ፊት ለፊት ተናጋሪ ነኝ። ሰው ምን አለኝ የማልል ልጅ ነኝ። እግዚአብሔርን እና ወዳችኋለሁ። ደህና አምሹልኝ።